ከኋላ አሜን፣ የማይሆን ቦታ ላይ ትንሽ አስቸጋሪ ነበር፣ ግን ጌታ ረድቶኛል። ጌታ ይመስገን። ያው እንግዲህ በቀላሉም በብዙም በትንሹም እግዚአብሔር ነው የሚያድን። ስለዚህ አንዳንዴ ቀላል ሊመስል ይችላል፣ ግን ጌታ ይረዳል። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ወደ ትምህርቱ ይሻላል መሰለኝ ላይ እንሄዳለን። አነባለሁ፣ የተወሰኑ ቁጥሮችን በጌታ ስም አነባለሁ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1። አሁን የቀረን ሁለተኛ ተሰሎንቄ ብቻ ነው። ስለዚህ ሁለተኛ ተሰሎንቄ ምዕራፍ 3 ስለሆነ የሚቀረን እንግዲህ ጌታ ይረዳናል። በጣም ከ1 እስከ 5 ራሱ ስዘጋጅ በጣም እጭቅ ያሉ ጥሩ ጥሩ ሀሳቦች አሉት። ስለዚህ ዛሬ ምናልባት 5ን ቁጥር 5 ድረስ ራሱ ላናይ እንችላለን። እንደገና የሚቀጥለው ሳምንትም እንመለስበታለን ብዬ አስባለሁ። ስለዚህ ላንብበው። እንደዚህ ይነበባል። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞች ከክፉዎችም ሰዎች እንድንድን ይቅርታ፣ ስለ እኛ ጸልዩ። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። የምናዛችሁንም አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችሁን ያቅናው ብሎ ይናገራል። አጭር ጸሎት እንጸልይ። እናመሰግንሃለን ቅዱስ ልዑል እግዚአብሔር ሆይ ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለ ብዙ ምሕረትና ቸርነትህ ስምህ ለዘላለም የተጠበቀ ይሁን። እግዚአብሔር የዘላለም አባት ሆይ ጥበቃህ፣ ደግነትህ፣ በጎነትህና ቸርነትህ ይቅርታ በእያንዳንዳችን ሕይወት ላይ ስለበዛ ከምሕረት የተነሳ ወጥተን ስለምንገባ በምህረትህ ተደግፈን መንቀሳቀስ ስለምንችል ስለ ሁሉ በጎነትህ ስለ ሁሉ ቸርነትህ በእያንዳንዳችን ሕይወት ላይ ስለበዛው ያንተ መልካምነት ክብር በሰማይና በምድር ላንተና ለገናናው ስም ይሁን። ዛሬም እንለምንሃለን፣ የቃል ደጆች ይከፈቱ፣ ቃልህን ግለጥልን፣ አስተምረን። ቅዱሱ መንፈስ በመካከላችን ሆኖ ይናገረን፣ ከእኛ ጋር አሁን የሚጠቅመንን ለሕይወታችን፣ ለአገልግሎታችን፣ ለነገ ዘመናችን ለምንኖርበት እግዚአብሔር የዘላለም አባቶች ስንቅ የሚሆንንን የቃል እውነት በመካከላችን ግለጠው። ስለ ሁሉ እናመሰግንሃለን። ይህን ሁሉ በመድኃኒታችን ጌታ በናዝሬቱ በኢየሱስ ክርስቶስ ስም ጸልየናል። አሜን። እንግዲህ ዛሬ 5 ደቂቃ በጨምር ታገሱኝ። በእኔ ሳይሆን ጳውሎስ እንዳለ ወይ በጠላት ይሁን በምን 5 ደቂቃ ስለዘገየ ማለት ነው። ምዕራፍ 3 እስከ መጨረሻው አላነበብኩትም፣ ግን በአጠቃላይ የጳውሎስ የማጠቃለያ ሐሳቦችን የሚሰጥበት እንግዲህ አይታችሁ ከሆነ አጀማመሩ ራሱ በቀረውስ ነው የሚለው። ስለዚህ ሐሳቡን ለመደምደም ምን እያለ ነው? እየተንደረደረ ነው። መጽሐፍ የጀመረውን መልእክት በአንደኛው መልእክት ላይ እንደገና በሁለተኛው መልእክት ላይ ብዙ ነገሮችን አንስቶ ሲያበረታታ፣ ሲያጽናና፣ ሲመክር፣ ሲገስጽ በአብዛኛው ደግሞ በእነሱ ምክንያት እግዚአብሔርን የሚያመሰግኑበት ብዙ ጉዳይ እንዳለ የተሰሎንቄ ሰዎችን እያመነሳ ጳውሎስ መልእክቱን እየጻፈ መጥቶ አሁን ሁለተኛው መልእክት መቋጫ ላይ ነው የደረሰው። ስለዚህ ከቁጥር 1 እስከ 5 ድረስ በአንድ ሐሳብ የተከፈለ ይሆናል። ከቁጥር 6 እስከ 16 አካባቢ ወይ እስከ 15 አካባቢ ሁለተኛው ክፍል ይሆናል። ሌላው መጨረሻው የመዝጊያ ወይም የመደምደሚያ ሰላምታው በመጨረሻ ላይ የሚካተት ይሆናል። በዚህ ክፍል ላይ ግን ከ1 እስከ 5 ያለው ራሱ ሶስት የተለያየ አንኳር አንኳር በውስጡ ግን ብዙ ደግሞ ነጥቦች ያሉት ነገሮች እንዳሉት ለመመልከት ችያለሁ። ይህንን ክፍል በማጠናበትና በማነብበት ጊዜ ማለት ነው። ስለዚህ በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 5 ለእነሱ ጸሎት እንዲደረግ በአብዛኛው ጸሎት እንዲደረግላቸው የሚጠይቅበት ክፍል ነው። ግን እነሱ ብቻ እንዲጸለይላቸው ሳይሆን እነሱም ደግሞ ስለ ሰዎቹ ምን ይላሉ? ይጸልያሉ። ከዚህ በፊት ታስታውሱ ከሆነ ደጋግሞ ስለ እናንተ በዚህ ጉዳይ ጌታ እናመሰግናለን፣ በዚህ ጉዳይ እንጸልያለን እያለ የሚናገርባቸው ክፍል አለ። በዚህ ክፍል ላይ ግን ቀጥታ እግዚአብሔርን የሚለምነውንና የሚጸልየውን ነገር አንስቶ ይናገራል ጳውሎስ። ስለዚህ ካስታወሳችሁ ደጋግመን ሁለት ሶስት ጊዜ፣ ቢያንስ ሁለት ጊዜ ሶስት ጊዜ አንስተነዋል ይህንን ነገር። ጳውሎስ እንዴት ባለ ሁኔታ የጸሎትን ድጋፍ፣ የጸሎትን እርዳታ ከተሰሎንቄ ሰዎች ይጠይቅ እንደነበረ ማለት ነው። ያ ማለት ምን ማለት ነው? ብዙ ጊዜ ጸሎት የሚጠይቅ ሰው፣ ባለፈውም እንዳልኳችሁ ዛሬም እደግማለሁ አንዳንድ መደገም ያለባቸውን ክፍሎች ማለት ነው። የደካሞች አድርገን ነው የምናስበው። ብዙ ጊዜ ጸልዩልኝም ካልኩኝ እኔ ምን ሆነሃል ነው የምትሉኝ እንጂ እንዲያው በሰላም እንጸልያለን የሚል ሰው አይገኝም። ወይ ደግሞ ጸልዩልን ያለንም ሰው በሕይወቱ እንደደከመ ወይ ኃጢአት ወይ የሆነ የተገዳደረ ወይ ያጠረው ነገር እንዳለ እናስባለን እንጂ በሰላሙ ጸልይልኝ ጸልይልሃለሁ የሚባል ነገር አንሰማም በአብዛኛው። ግን ሐዋርያው ቅዱስ ጳውሎስ በመልእክቶቹ ላይ፣ በተለይ በዚህ እየተማርን ባለነው በተሰሎንቄ መልእክት ላይ ደጋግሞ ስለኛ ምን በሉ ይላል? ጸልዩ ብሎ ይናገራል። ከዚህ ቀደም ባለው ክፍል ላይ በተለይ በምዕራፍ 4 እና ምዕራፍ 5 ላይ አንደኛ ተሰሎንቄ ላይ ጸልዩ ሲል በደፈናው ስለኛ ጸልዩ፣ ጸሎት ይደረግ የሚል ሐሳብን ነው የሚሰጠው። እዚህ ጋር ግን ይመጣና የሚጸለይባቸውን ጉዳዮች ሁሉ ያስቀምጣል ጳውሎስ። ስለዚህ ከዚህ አንድ ነገር መዘን መማር እንችላለን። ጸሎት በርዕሰ ጉዳይም ሊጸለይ ይችላል፣ ወይንም ደግሞ እንዲሁም በጥቅሉ ጸልዩልኝም ተብሎ የጸሎት ሐሳብም ሊሰጥ ይችላል። አንዳንድ ነገሮችን እያጠሩ መሄድ ተገቢም ስለሆነ ነው። አንዳንድ ጊዜ ምን ይመስለናል? አንዳንድ ሰው ጸልይልኝ ብላችሁት የምትጸልይልኝ ጉዳይ ስትሉ ቶ እኔ እንዳሳሰበኝ እጸልይልሃለሁ ይገልጥልኛል አይነት ነገር ይላል። የተገለጠው ነገር ካለ እኔ በሰጠሁት ቢጸልይ አይሻል? ግን ሰው እንዴት ነው የሚቆጥረው? እኛ ሳንነግረው የሆነ ነገር ተሰምቶት ከጸለየልን በጣም ገራሚ አይነት ጸሎት እንደጸለየልን ወይ ለእግዚአብሔር እንደተጠጋ አድርጎ ራሱን የሚያስብበት ዘመን ያለ ነው። አይታችሁ ከሆነ አንዳንድ አገልጋዮች ተው እኔ ጌታ ያሳየኛል፣ እጸልያለሁ፣ ይገለጥልኛል አይነት ነገር ይላሉ። በየትኛውም ጉዳይ ቢሆን ምንም ችግር የለውም። የእግዚአብሔርን ቃል ስታነቡ ሐዋርያው ቅዱስ ጳውሎስ ሰምቶ እኮ የጻፈው ነገር አለ። በአጭር ቃል በእናንተ መካከል እንዲህ እንዲህ እንዳለ ምን ብለናል? ሰምተናል ብሎ ከሰዎች ከሰማው information ተነስቶ የማስተካከያ ሐሳቦችን፣ የምክሮችን፣ የተግሳጾችን ሐሳብ ምን ይላል? ያስተላልፋል። አንዳንድ ጊዜ ደግሞ ምንም ሰዎች ብለውት ሳይሆን መሰረታዊ የሆኑ የክርስትና አስተምህሮ ወይም doctrine ኦች ስላሉ እነሱን ያስተምራል። አንዳንዴ ደግሞ የሚገለጥለት በውስጡ እግዚአብሔር የሚያቃብለውን ነገር ደግሞ ምን ይላል? ያስተላልፋል። ስለዚህ በየትኛውም መልኩ ቢሆን ጸሎቱ ጤናማ ይሁን እንጂ ርዕስም ተሰጥቶ ይሁን ተገልጾም ይሁን ጸሎት ጸሎት ነው። እግዚአብሔር ይመስገን። ስለዚህ ጳውሎስ ስለ እኛ ምን በሉ? ጸልዩ ይልና እንደ በፊቱ በደፈናው አይደለም፣ የምትጸልዩባቸው ጉዳዮች አሉ ብሎ በጣም አስገራሚ የሆኑ ዛሬም ቢሆን በእኛ ዘመን ልንጸልይባቸው ልናስባቸው የሚገቡ ጠንካራ የጸሎት ርዕሶችን በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ ይሰጣል። ሶስት ጠንካራና ዋነኛ የጸሎት ርዕሶችን ይሰጣል። አንደኛ የጌታ ቃል ምን እንዲል? እንዲሮጥ። በጣም እኮ የሚገርም ነገር ነው። የተሰሎንቄ ሰዎች ብቻ ሳይሆን ሐዋርያው ቅዱስ ጳውሎስና አብረውት የሚያገለግሉ ወገኖች ላይ ያለ መከራ፣ ያለ ስቃይ፣ ያለ እንግልት ቀላል አይደለም። ታስታውሱ ከሆነ ከተሰሎንቄ ራሱ እኮ 3 ሳምንት ካገለገለ በኋላ በፍርሃት ነው አይደለም ወገኖች በምሽት ምናምን አድርገው ያስመለጡት። እሱም በመልእክቶቹ ላይ በሌላ መልእክቱ ላይ ሲናገር በከተማ በገጠር በቀን በምሽት ምን ይላል? ፍርሃት ይላል። ስናገለግል እንዲሁ በቀላሉ አልጋ በአልጋ ሆኖ እንደ ዘንድሮ ቀይ ምንጣፍ እየተነጠፈ እልል እየተባለ አበባ እየተጎዘጎዘ ሳይሆን ለወገራና ለሞት ራሳቸውን እያዘጋጁ በመከራ በስቃይ በእንግልት ያገለግሉ ነበረ። ግን ጳውሎስ በዚህ ክፍል ላይ በመጀመሪያ የሚያነሳው የጸሎት ሐሳብ ስለ እኛ እንዲና እንዲያ እንዲሆን ጸልዩ አይደለም የሚለው፣ የምናገለግለው ወንጌል፣ ክብር ለኢየሱስ ይሁን። ራሳችንን፣ ዘመናችንን፣ ሕይወታችንን፣ ኑሯችንን፣ ቤታችንን፣ ነገራችንን የሰጠነው የጌታ ወንጌል እንደሚገባ ምን እንዲል? እንዲሮጥ። ወንጌልን በሰውኛ ዘይቤ ይመስለውና ነው እንግዲህ እንዲሮጥ ሲል መቼም ወንጌሉ በራሱ የሚሮጥ ነገር አይደለም። ስለዚህ ይዘው የሚሮጡ ሰዎች አሉ። ስለዚህ እንደሚገባ በሁሉ አቅጣጫ የእግዚአብሔር እውነት፣ የእግዚአብሔር ወንጌል፣ የክርስቶስ ኢየሱስ አዳኝነት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ምን እንዲል? እንዲሰበክ፣ እንዲሮጥ እንደሚገባ በፍጥነት እንዲዳረስ ምን በሉ? ጸልዩልን ብሎ ይናገራል። የጸሎት ርዕሱ እኔው በእኔ ወይ እኛ በእኛ ከሆነ ያለፈ የዘለለ ነው። የመንግስቱን ሐሳብ ያዘለ። እኔ ይገርመኛል። አይታችሁታል። አንድ ክፍል ላይ ሐዋርያው ጳውሎስ ሲናገር፣ እርግጥ አሁን በውል ስለማላስታውስ ነው፣ መልእክቱ ላይ ሲናገር አንዳንድ ሰዎች ወንጌልን በተለያየ መልክ ነው ሰዎች የሚሰብኩት ይላል። አንዳንዶች እኔ በእስር ሆኜ በእስሬ ላይ መከራ፣ ስቃይ፣ እንግልት፣ ጭንቅ ምን እንዲልብኝ እንዲጨምርብኝ ብለው ወንጌል ምን ይላሉ? ይሰብካሉ ይላል። አንዳንድ ሰዎች ደግሞ በትክክለኛ መንፈስና ቅናት የጌታን ወንጌል ይሰብካሉ ይላል። አሁን ሁለቱንም ከበኋላ በኋላ ሲደመድመው ግን በዚህም ይሁን በዚህ የምፈልገው ምንድን ነው? አረ እግዚአብሔር አምላክ ስሙ ይባረክ። እኔ ላይ መከራ መምጣቱ ስቃይ መምጣቱ አይደለም። በየትኛውም መንገድ ይሁን ብቻ ኢየሱስ ያድናል የሚባለው ወንጌል ምን ይባል? ይሰበክ። እኔ ላይ ምንም ምን ይበል ይድረስ ይምጣ ነው የሚለው። ዘንድሮ አንድ የተቸገረ ሰው በመካከላችን ቢገኝ፣ በበሽታ የሚቸገር፣ መስማት ማይችል ወይ ማየት ማይችል ወይ እግሩ መራመድ ማይችል ሰው መልእክት ሊመጣለት ቢል እንደባደባለን። እግዚአብሔር እስቲ ማን ይናገር ቢል ሰውየው ሳይፈወስ እኛው እዚሁ እንጋደላለን። እኛው እኔ ካልተናገርኩ እኔ ካልተናገርኩ የሚል የግል የሆነ ፍላጎታችን ከእግዚአብሔር ፍላጎት ይልቅ ስለገነነና ስለገዘፈ ስለገዛ ማለት ነው። ጳውሎስ ግን አብረውት የሚያገለግሉ ወገኖች ግን የኔ የኛ የሚሉት ነገር የለም። ለዚህ ነው በአገልግሎታቸውም ስታየው ሐዋርያው ቅዱስ ጳውሎስ ደጋግሜ አንስቼላችኋለሁ። ብቻውን ሳይሆን ከኔ ጋር ማን አለ ይላል። ጢሞቴዎስ ከኔ ጋር ማን አለ? ሲላስ ወይንም ስልዋኖስ አሉ። ይሄ አገልግሎት፣ ይሄ ጽሑፍ፣ ይሄ ሁሉ ዋጋ መክፈል ብቻዬን ሳልሆን አሉ ወገኖች እያለ ለአብረውት ለሚያገለግሉ ሰዎች ሁሉ ምን የሚሰጥ ሰው ነው? ቦታና ስፍራ የሚሰጥ ሰው ነበረ። ስለዚህ በዚህ ክፍል ላይ መጥቶ ዋናው ጉዳይ የኛ ሰላም መሆን፣ የኛ አለመታሰር፣ የኛ አለመገፋት፣ የኛ አለመሰቃየት አይደለም። ዋነኛ ጉዳይ እኛ የዳንበት ሌሎችም ሊሰሙት የሚገባ ከጨለማ ከገሃነመ እሳት ከሲኦል ሊያወጣቸው የሚችለው የወንጌል እውነት ምን ማለቱ ነው? መሰበኩ ነው። ስለዚህ የጸሎት ርዕስ አለን። ምን ጎደለ ጳውሎስ? ቦሃቃ ጓዳ ኪስህ ሲባል አይደለም፣ ጤና አይደለም። ታውቃላችሁ ብዙ የነገረ መለኮት ሰዎች እንደሚስማሙ ጳውሎስ ተክለ ቁመናውም ጤንነቱም ብዙ እኛ አሁን እንዳለንበት እንደውም ብዙዎቻችን እንዳለንበት ጤናማ አልነበረም። እክል እንደነበረው ብዙ ሰዎች ይስማማሉ። ለዚህ ነው መጽሐፍም ሲናገር ጸጋዬ ይበቃል ደጋግሜ ጸለይኩ ይላል። ስለዚህ የሆነ ነገር ነበረ በጳውሎስ፣ ሙሉ ጤነኛም እንኳን አልነበረም። ግን እሱን ሁሉ ትቶ ጸልዩ ምን እንዲባል? ወንጌል እንዲሮጥ። አረ እግዚአብሔር አምላክ ይፈውሰን። በእውነት የጳውሎስ የጸሎት ርዕስ ይሄ ነው። ምንድን ነው ሲባል ወንጌሉ ይሩጥ። ቆም ብለን እንድናስብ ፈልጋለሁ ዛሬ። ዘመኑ፣ ጊዜው፣ ዘመናዊነቱ ጨምሯል። በብዙ በዘመነ መልኩ ወንጌል ሊሰራ ይችላል። እግዚአብሔር ይመስገን ወንጌል እየተሰራ ከሆነ። ግን የምናያቸው ጉዳዮችና ነገሮች እርግጥ ወንጌል እንዲሮጥ ሰው የሚጋደልበት ነው ወይስ ለሌላ ጉዳይ የተጠመደበት ዘመን ላይ ነው ያለነው? እኛስ እያንዳንዳችን በየግል ባለንበት ሁኔታ፣ በነገራችን ላይ የነገሩ ነገራችን ዛሬ ያለንበት ሁኔታ ነው የሚወስነው። አንዳንዶቻችን እንላለን አይደል? እኔ እዛ ጋር ብሆን እንላለን። መድኃኒዓለም እኮ እዚሁ ስለሚያይ ነው። ባለፈው አንድ ሰው እዚህ ካስተማርኩ በኋላ አንድ ሰው የተናገረውን ምሳሌ አንስቶ ሲነግረኝ ነበረ። ስለ ጸሎት ተነስቶ እግዚአብሔር ጸሎት ይመልሳል። ሁለት ሰዎች ተንበርክከው ጸለዩ አሉ። ሁለቱም አብረው ጌታ ሆይ ብለው ሁለቱም ይጸልያሉ። ሲጸልዩ ለአንደኛው ሰጠው፣ ለአንደኛው ከለከለው አለ እግዚአብሔር። በኋላ ላይ ቀረቡና ጠየቁ ሁለቱም፣ እንዴ ለሱ አብረን የጸለይነው ለሱ ሰጥተህ ለእኔ ከለከልክ ሲል ጊዜ እግዚአብሔር እንዲህ አለ አሉ፣ ለሱ ባልሰጠው እሱ ይጠፋል አለ አሉ። ለአንተ ብሰጥ ደግሞ አንተ ትጠፋለህ። ገብቷችኋል? ብዙ ጊዜ እሳቢያችን የእግዚአብሔር መንግስት ጉዳይ አይደለም፣ የግል ጉዳይ ነው። እግዚአብሔር ደግሞ የትኛውንም ነገር በህይወታችን ሲሰራና ሲያደርግ ከምን አንጻር ነው? ከወንጌሉ ከመንግስቱ አንጻር ነው። እችን እንድናገር ይፈቀድልኝ። ባለፈው እኛ እዚህ ቤተክርስቲያን merge ስናደርግ መጥቶ ያገለገለን ወንድማችን መጋቢ ወርቅነህ ምሳሌ ሲሰጥ የሰማሁት ነው። ከዚህ በፊት ትምህርት ቤት እያለሁ ማለት ነው። እግዚአብሔር የሚያየው የግለሰብን ነገር ሳይሆን በዋናነት የምኑን ነው? የመንግስቱን ጉዳይ ነው። እኛ ነን የዓለም ብርሃን እዚህ ባለው እንሂድ ካልን ማለት ነው።
ወይ ደግሞ በኢትዮጵያ ከሄደ ሙሉ ወንጌል፣ ቃለ ሕይወት፣ እንደውም አንዳንዴ አጥብበነውም አጥቢያ፣ ከዛ አጥቢያውንም አጥብበን በአገልግሎት ክፍል ሁሉ የምንፋጨው እኛ ነን። የጸሎት ጓድ አንድ church ም እንኳን አንመስልም። አቤት የኛ church choir እኮ እንዲባል ነው እነ ቲጂ የሚታገሉት። የጸሎት ጓዶች ደግሞ የኛ church ጸሎት ጓድ ግን እኮ አንድ church ነን። ተዉትና መንግስቱ የሚሉት አይመጣልንም እሱ። ከዛ ደግሞ እንደው እንደ አንድ church ማሰብ ከቻለን እንኳን ከሌላ አጥቢያ ካለን ከሌላ አጥቢያ ጋር እንኳን አጥቢያ ባንመስልም ሆድና ጀርባ ነን። እኛ ገንዘብ ተርፎን ለሚቀጥለው ዓመት 2 ሚሊዮን ብር አዘዋውረናል እንላለን። እነሱ እዛ ለአገልጋይ የሚከፍሉት አጥተው። ደህና ዋላችሁ? አዎ ደህና አይደላችሁም። የታወቀ ነው። እሱማ እዛ ጋር የሚከፍሉት አጥተው ማለት ነው። እንደዚህ ነው የሚሆነው አጥቢያ ሁሉ። እኔ አንዳንዴ ግራ ያጋባኛል። አንድ ገጠር ላይ ያለ አጥቢያ ጭንቅ ነው ለአገልጋይ ደሞዝ ለመክፈል። አንዱ ጋር ግን ተርፎ ምን ብሎ ወንበሩ ትንሽ ቆረቆረን እንትን ይበሉሉ ይባላል። ስለ መንግስቱ አይደለም እሳቤው። ስለ ምንድን ነው? ስለ ግል ጥቅም ነው። እኔ ምን አገኛለሁ? እሱ በጣም መታየትና መፈተሽ ያለበት ጉዳይ ነው። ጳውሎስ ግን ጸልዩልን፣ ምን ብለን እንጸልይላችሁ? እንዲህና እንዲያ እንዲሆንልን አይደለም። ወንጌሉ ምን ይበል? ይሩጥ ይላል። እዚህ ጋር በጣም ሌላ መሰመር ያለበት ጉዳይ እነ ጳውሎስ በነበሩበት ዘመን ጌታ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል የሚል እሳቤ ስለነበራቸው ነው። ወንጌሉ ምን ይበል? ይሩጥ እያሉ ያሉት። ከ2000 ዓመታት በኋላ ዛሬ እኛ በምን ያህል ፍጥነት ይሩጥ ብለን መጸለይ ወይ ማጸለይ እንዳለብን እንግዲህ ወገኖቼ ለዚህ ማብራሪያ መስጠት አይጠበቅብኝም። እኔ እዛው ጌታ ኢየሱስ መጥቶ በሄደበት ብዙዎቹ የዓይን እማኞች ያዩት ኢየሱስ ክርስቶስን በስጋ አብሯቸው ሲገባ ሲወጣ ሲመላለስ ያዩ ሰዎች በነበሩበት ዘመን ላይ ሆነው ወንጌል እንዲሮጥ ጸልዩ። ከዚህ በላይ እንዴ! በነገራችን ላይ የሐዋርያት ሥራ መጽሐፍ እኮ የ20 ዓመት ታሪክ ነው። ከኔ ጋር ናችሁ? ሐዋርያት ሥራ መጽሐፍ ላይ ተዘግቦ የምናገኘው ጉድ የምንለው ታሪክ 20 ዓመት የፈጀ ታሪክ ነው። እዚህ ያለነው አብዛኞቻችን በጌታ ቤት ካሳለፍነው እድሜ በላይ ማለት ነው። ግን አንድ ሐዋርያው ቅዱስ ጳውሎስና አብረውት የነበሩ በርናባስና ጢሞቴዎስ፣ ሲላስ የደረሱበትን ቦታ ስታዩ ያኔ ይታወቅ የነበረው ጫፍ ድረስ በሶስት፣ አንዳንድ ሰዎች እንደሚስማሙ በአራት የወንጌል ጉዞ ጳውሎስ የደረሰባቸው ናቸው። ይታወቁ የነበረውን ቦታ 12 ናቸው ሐዋርያቱ፣ ግን ያልደረሱበት የለም። የቤተ ክርስቲያን መዛግብት እንደሚናገሩ ሰሜን አፍሪካ፣ ምስራቅ አፍሪካ ውስጥ ሁሉ ወንጌል ምን ብሎ ነበር በዚያ ጊዜ። ሰዎቹ ግን ስንት ናቸው? በጣም ጥቂት ናቸው። ምክንያቱ ሲባል ጌታ ሳይመጣ መዳን ያለባቸው አሉ የሚል ለነፍሳት የነበረ ሸክም ነው። ለዚህ ነው መጽሐፍ ሲናገር ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። ይህን አላውቅም ብትል ልብንና ኩላሊትን የሚመረምር እግዚአብሔር እሱ ምን ይላል የሚለው ያውቃል። ስለዚህ ይፋረዳል፣ ይጠይቃል። ስለዚህ ወገኖች መጀመሪያ ጳውሎስ እንዲጸለይ የጠየቀው ጉዳይ ወንጌል እንዲሮጥ መንግስት የሚባል ነገር ነው የሚያስበው። በማን ይሩጥ? በእኔ አገልግሎት፣ በቤተ ክርስቲያናችን ይሁን አገልግሎት ዘርፍ ወይ በቤተ ክርስቲያናችን ወይ በእናንተ በፈለገው ይሁን ጳውሎስ በተቃዋሚዎችም እንኳን ቢሆን እኮ ይሩጥ ነው። ከግለሰብ ጋር አይደለም ጉዳዩ። አይታችኋል። እነዛ ሰዎች ሄደው ተአምር ምናምን ሲሰሩ ጌታ ኢየሱስ የላካቸው መጥተው ሌሎች ሰዎች ከኛ ጋር ያልሆኑ ራሱ አየን ብለው ሲሉት ጌታ ኢየሱስ ምንድን ነው ያለው? የማይቃወመኝ ከሆነ አይታችኋል። እሳቤው ጌታ ኢየሱስ ከእሱ ጋር አብረው ያገለገሉ ሐዋርያት እሳቤያቸው ሁሉ የግለሰብ አይደለም። አንተን አንቺን እኔን የመጥቀም አይደለም። አንተን እኔን አንቺን የማግዘፍ አይደለም። ዘንድሮ እያጨበጨብን እንደመጠቀው ሳተላይት ነው መንኮራኩር ብዙዎችን እንትን እንደምንለው ማለት ነው። መመለሻቸውን በኋላ እግዚአብሔር ያውቃል እንጂ ሰው ነው መንግስቱ አይደለም። እገሌ እንዳይጎዳ እገሊት እንዳትጎዳ ወይ ይሄ ቤተክርስቲያን እንትን እንጂ መንግስቱ ምን ይሆናል አይደለም። ግን ዛሬ ከእንደዚህ አይነት ከጠበበ አስተሳሰብ ልንወጣ ይገባል። የእግዚአብሔር መንግስት ላይ የሚመጣ ምን አለ የሚለውን። ስለዚህ እነ ጳውሎስ የመጀመሪያው ነገራቸው ይሄ ነው። ሁለተኛ የጌታ ቃል እንዲከበር ይላል። በእናንተ መካከል ምን እንዳለ እንደሆነ እነዚህ ሰዎች የጌታ ቃል በተሰበከላቸው ጊዜ የተሰሎንቄ ሰዎች ማለት ነው፣ ወንጌሉን መቀበል ብቻ ሳይሆን ተቀብለው ምን ሆነውበታል? ኖረውበታል። ጳውሎስ ስለ እናንተ ማመሰግንበት ጉዳይ አለኝ በአንደኛ ተሰሎንቄ ላይ። ለምንድን ነው የምታመሰግነው ሲባል በመካከላችሁ በአጭር ጊዜ ወንጌል ተነግሯችሁ በሰማችሁት ቃል የኖራችሁ የሚበዛ ምን ፍቅር፣ የሚበዛ እምነት፣ የተገለጠ ሕይወትና ኑሮ ስላየንባችሁ ጌታን ስለ እናንተ እናመሰግናለን ብሎ በአንደኛ ተሰሎንቄ ላይ የጻፈው መልእክት አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ሁለተኛ የሚጠይቃቸው ነገር ይህንን ነው።
ምንድን ነው የሚጠይቃቸው? ጸልዩ። ለምንድን ሲባል እናንተ ቃሉን ሰምታችሁ በአንድ ጆሮ በአንዱ ያፈሰሳችሁ ሳይሆን የሰማችሁትን ቃል አክብራችሁ የኖራችሁበት ናችሁ። ስለዚህ ይሄ ቃል በሚሰሙት በአድማጮች ዘንድ ተሰምቶ ምን የሚባል የሚተገበር የሚኖርበት ይሆን ዘንድ። አረ እግዚአብሔር አምላክ ስሙ የተባረከ ይሁን። ይህንን ጸልዩ። ምን እንዲሆን? ቃሉ እንዲያሸንፍ በእያንዳንዱ ሕይወት ላይ በተሰሎንቄ ሰዎች መካከል ቃሉ እንደገዛ እምነት እንደተገኘ፣ ቃሉ እንደገዛ ፍቅር እንደተገኘ፣ ቃሉ እንደገዛ ጽድቅ ቅድስና እንደተገኘ፣ ቃሉ እንደገዛ እንደ እግዚአብሔር ሐሳብና ፈቃድ መሆን በእናንተ መካከል እንደተገኘ ልክ እንደዚሁ በሰሚዎች ዘንድ የሮጠው ወንጌል የደረሰ ወንጌል ሮጦ ደረሰ ብቻ ሳይሆን ሰሚዎች ሲቀበሉት ምን የሚውሉበት የሚኖሩበትና የሚያፈሩበት ቃሉ የሚከበር እንዲሆን ለዚህ ጸልዩ ይላል። ዛሬ በዚህ ዘመን ድህረ ዘመናዊነት ላይ ስለደረስን የአንጻራዊነት ፍልስፍና በቤተ ክርስቲያን ውስጥም በቀጥታ በተዘዋዋሪም እየገዛ ነው። አንጻራዊ ሆኗል ዛሬ የምንገዛበት ነገር ሁሉ። ወገኖች የእግዚአብሔር ቃል ፍጹም እውነት ነው። ምንም የምንደራደር የምንነጋገርበት አይደለም። ግን ሰዎች ዛሬ የእግዚአብሔርን ቃል ለድርድር ማስቀመጥ ጀምረዋል። ምክንያቱ ሲባል እነ ጳውሎስ የጠየቁት ጸሎት መጸለይ ያለበት ይመስለኛል። የእግዚአብሔር ቃል እንዲከበር ምን እንዲል እንዲገዛ ስፍራውን እንዲይዝ። ብቸኛ ባለስልጣናዊ ቃል የእግዚአብሔር ቃል ነው። በየትኛውም መገለጥ፣ በየትኛውም መዝሙር፣ በየትኛውም ትንቢት፣ በየትኛውም ፈውስ፣ በየትኛውም አይነት አገልጋይ፣ የትም አይነት ስም ባለው ምንም ያህል ሚሊዮን፣ ምንም ያህል ህዝብ ጋር የደረሰ፣ ምንም አይነት ህዝብ ወደ ጌታ መጣ፣ ምንም ያህል ነገር የሰራ ሰው ቢመጣ ከእግዚአብሔር ቃል ጋር ከተጣረሰ እንቃወማለን። ስለዚህ ሐዋርያው ለተሰሎንቄ ሰዎች የሚጠይቀው ይህን ነው። ቃሉ ይሩጥህ፣ ባልደረሰበት ቦታ ይድረስ። እኔ መቼ ዕለት አልያዝኩትም እንዴ አንድ research ሳይ ማን ነው ወይስ ፓስተር ነው ማን ነው ሲናገር ሲሞት አይቼ ይሁን አላውቅም። ኢትዮጵያ ውስጥ በአዲስ አበባ ዙሪያ 30 ኪሎ ሜትር ርቀት ላይ ኢየሱስ ብትሉ ምንድን ነው የሚሉ ሰዎች አሉ። አዲስ አበባ ነው የምላችሁ እኮ 30 ኪሎ ሜትር ርቀት ከአዲስ አበባ። እርግጥ አንድ ጊዜ ታናሽ ወንድሜ አንድ ቦታ ስብከት ጣቢያ ለመትከል ሄደው መሰረተ ክርስቶስ የሚያገለግለው ከነሱ ጋር አብረን አለ ድንች እያወጣን ከእንትን ስንነግራቸው ምንድን ነው አሉን አለ። እኔ አላምንም ነበር እስከዛ ጊዜ ድረስ። ከአዲስ አበባ 30 ኪሎ ሜትር ማይሞላ ቦታ ላይ ኢየሱስ ምንድን ነው? ሰው ነው? የሆነ ነገር ስም ነው? ምን እንደሆነ ከነመፈጠሩ ማያውቁ ሰዎች አሉ። ጳውሎስ ያን ጊዜ ከ2000 ዓመት በፊት መሮጥ አለበት። ለምን ሲባል እኛ ባለንበት ጌታ ይመጣል ካለ ምንኛ ተጠግተናል ወደ ጌታ መምጣት። ጌታ በደጅ ነው። ስለዚህ ቃሉ ይሩጥ ብለን እንጸልይ። ይሩጥ ብቻ አይደለም፣ የተነገረው ቃል በእናንተ መካከል እንደተከበረ፣ እንደሰራ፣ እንደኖራችሁበት ይላል ጳውሎስ። ሌሎችም ይሄን ቃል ምን እንዲሉት እንዲያከብሩት፣ እንዲኖሩበት ምን በሉ ጸልዩ ብሎ ይናገራል። ስለዚህ ቆም ብለን ራሳችንን እርግጥ የእግዚአብሔር ቃል የእኛን ግለሰብ ሕይወት፣ የቤታችንን ኑሮ፣ ትዳራችንን፣ ልጆቻችንን፣ ኑሯችንን፣ ቤተሰቦቻችንን እያንዳንዱ በስራ ቦታ በመውጣት በመግባት በእያንዳንዱ እንቅስቃሴ ውስጥ ያለውን ነገር ቃሉ ይገዛል ወይ? እሱ ነው እኮ ሌላ ጥያቄ የለው። ወይስ ጥበብ ነው በሚለው በዘንድሮ ቃል ንግግር ጥበብ ያልሆነ ግን ጥበብ የምንለው ነገር አለ። የእግዚአብሔርን ቃል እያሽሞነሞንን እየቀረጽን እያጮህን ማለት ነው። አንዳንዴ ግሪስ ወይ ዘይት የሚያስፈልገው ነገር ታውቃላችሁ አይደለም? ሲያንሰው ቋቋ ቋቋ እንደሚል ማለት ነው። የእግዚአብሔርን ቃል እያጯጯሁን ለፈለግነው ነገር እየጮኸ እኮ ነው ቃሉ። አላልኩም እያለ ብለሃል እያልን ሰባኪዎች፣ ዘማሪዎች፣ ጸላዮች፣ አገልጋዮች ሌሎቻችንም እየጠቀስን የእግዚአብሔርን ቃል ለፈለግነው ነገር የምንኖርበት ጊዜ ላይ ነው ያለነው። ግን ጳውሎስ ይጸለይ ምን ተብሎ ይጸለይ? በእናንተ መካከል እንደተከበረ ጌታ ስሙ ይባረክ። ሁላችሁን እንደገዛ ደግሞ ቃሉ ሲከበርና ሲኖር የሚያመጣው ፍሬ አለ። በነገራችን ላይ ብዙ ግብ ግብ አያስፈልገውም። የክርስትና ሕይወትና ኑሮ አጭርና ግልጥ ነው። እንደ እግዚአብሔር ቃል ከተኖረ ግብ ግብ አያስፈልገው፣ እዩልኝም እዩኝም አያስፈልግም። ራሱ ምን ይላል? በቃ ከኔ ጋር ናችሁ።
ይገለጣል። የገላትያ ሰዎች ላይ የሆነው ነገር እኮ ይሄ ነው። ምንም እኮ የሆነ ሌላ ተአምር የለም። ቃሉ ምን አለ? ተበረዘ፣ ስፍራውን አጣ። ስለዚህ የተበረዘ የተቀየጠ፣ ባለፈው እንዳልኳቸው የቅይጣዊነት የሚባል ከአይሁድ ጋር የተቀየጠ ትምህርት ስለነበረ እሱን ተቀበሉ ሰዎቹ። ከዛ ቀጣይ ምዕራፎችን ስታነቡ የገላትያ ሰዎች የምን ፍሬ ማፍራት ጀመሩ? የስጋ ፍሬ። ሐዋርያው እኮ የስጋ ፍሬ የተገለጠ ነው የሚላቸው ከየት መጣ ሲባል ወንጌል ከመበረዙ ይከበር የነበረ ቃል። ለዚህ እኮ ነው በምዕራፍ 3 ላይ ፈጥናችሁ ከዚህ ወንጌል ፈጥናችሁ በዓይናችሁ ተስሎ ከነበረው ከክርስቶስ ነገር ወደ ሌላ ወንጌል እንዴት እንደዞራችሁ እገርማለሁ። ይህን ብቻ ከእናንተ መማር እፈልጋለሁ ይላል። እንዲያ ከመሆናቸው የተነሳ በሕይወታቸው እንዳሸን ፈላ። ምን? የስጋ ፍሬ። ዛሬ በቤተ ክርስቲያን በእኔና በእናንተ ሕይወት ቤተ ክርስቲያን ተብሎ በተጠራ ውስጥ ከቅድስና እግዚአብሔርን ከመምሰል በተሰሎንቄ ሰዎች መካከል ከታየ የእምነት፣ የፍቅር፣ የንጽህና ሕይወት ይልቅ ብዙ አመፅ፣ ጥላቻ፣ እምነት ማጣት፣ የቅድስና ያልሆኑ ሕይወቶችና የስጋ ፍሬዎች እንዳሸን የፈሉት ለምንድን ነው ካላችሁ ይሄ ቅዱስ የእግዚአብሔር ቃል ቦታውን ስለለቀቀ ነው። እስቲ በግል ሕይወታችን ቦታውን ያዝ። እስቲ በቤት በኑሮ በትዳራችን ቦታውን ያዝ። እስቲ በስራ ቦታችን በእያንዳንዱ እርምጃና እንቅስቃሴያችን ውስጥ ቦታውን ያዝ። የዚያን ጊዜ እናያለን። ሐዋርያው ይህንን ነው የሚለው፣ በእናንተ ዘንድ ደግሞ እንደሚሆን እንዲከበር። አከብረዋለሁ ብሎ ማለት ሳይሆን ማክበር ማለት ቃሉ የሚለው ምን ማለት ነው? መኖርና መታዘዝ ነው። የተሰሎንቄ ሰዎች እናከብረዋለን ብለው አንድም ቦታ ላይ አልተናገሩም። ግን እንዲከበር ብሎ የመሰከረላቸው ቅዱሱ ሐዋርያ ጳውሎስ ነው። እንዴት እንዲከበር ብሎ አለላቸው ሲባል ሰዎቹ ቃሉን ምን አሉት? ኖሩት። ተገኝቷል ይልና ቀጣይ ምዕራፍ ላይ በሷል ብሎ ይናገራል። ምን ሲባል ከቃሉ መከበርና መግዛት የተነሳ በእናንተ መካከል መገኘት ያለበት ክርስቲያናዊ ነገር ተገኝቷል። መገኘት ብቻ ሳይሆን በዛ። በቀጣይ ምዕራፍ ምን ሲባል ቃሉ እንደተከበረ ምን እያለ ነው? እየቀጠለ ስለሆነ ይላል። ሌላኛው ከክፉዎች እንዲጠብቀን እንዲያድነንም ብሎ ይናገራል። ክፉዎች አሉ። ጳውሎስ በዚህ ክፍል ላይ በጣም አጽንኦት ሰጥቶ ከክፉዎች እንዲያድነን ብሎ የሚናገረው ምናልባት እኛ እንደምናስበው ሌላና ሌላ ነገር ይሰራሉ ተብሎ የሚታሰቡ ሰዎችን አይደለም። በዋነኛነት የወንጌሉ ምን የሆኑ ሰዎች፣ እንቅፋት የሆኑ ማለት ነው። ወንጌሉ እንዳይሮጥ ምን የሚሉ፣ የሚገዳደሩ፣ የሚቋቋሙ፣ ቃሉ እንዳይከበር ቃሉን የሚበርዙ ሰዎች ክፉዎች ይላል። ከነሱ እንዲያድነን እንዲጠብቀን ደግሞ ምን በሉ ይላል? ጸልዩ ይላል። ስለዚህ ክፉዎች ተብሎ የተጠሩ ሰዎች ምናልባት እኛ ዛሬ በሕይወታችን በኑሯችን እንደምናስባቸው አይነት ሰዎችም ላይሆኑ ይችላሉ። ግን በዋነኛነት የወንጌሉ ምን የሆኑ ሰዎች፣ እንቅፋት የሆኑ፣ የጌታ ወንጌል እንዳይሰበክ፣ እንዳይሰራጭ፣ እንዳይሮጥ የሚከለክሉ፣ የሚገዳደሩ፣ የሚችሉትን ነገር የሚያደርጉ ሰዎች። ያ ብቻ ሳይሆን ደግሞ እንደገና ይሄ የተነገረ የእግዚአብሔር ቃል ትክክለኛውን መንፈሳዊ ፍሬ አፍርቶ በቅዱሳን ሕይወት ውስጥ እንዳይታይ በቤተ ክርስቲያን ውስጥ የተዛባና የተጣመመን ነፊቅ ወይም ንፉቅ የሆነን ትምህርት የሚያስተምሩ ሰዎች ክፉዎች ብሎ ጳውሎስ ይጠቅሳቸዋል። ስለዚህ ከነሱ ደግሞ ምን እንዲለን፣ እንዲያድነን ጸልዩልን ብሎ ሐዋርያው ቅዱስ ጳውሎስ ይጠይቃል። ስለዚህ ሶስት ግለሰባዊ ሳይሆን መንግስት ተኮር የሆኑ፣ የእግዚአብሔር መንግስት አጥቢያ ቤተ ክርስቲያን ሳይሆን የእግዚአብሔር መንግስት ታውቃላችሁ፣ ከአጥቢያ ከቤተ ክርስቲያን ያልፋል። የእግዚአብሔር መንግስት ስንል ቋንቋ፣ መልክ፣ color፣ ጾታ ምን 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 ሳይገድበው ያለውን ሁሉ ነው። ምን ነው ቤተ ክርስቲያን በአንድ አካባቢና ሁኔታ ወይም በአንድ ስፍራ ተወስኖ ያለን የቅዱሳንን ወይም የአማኞችን ስብስብ የሚያመላክት ነው። ግን የእግዚአብሔር መንግስት ሲባል ሁሉን ማለት ነው። የሚታወቀው የማይታወቀው ግን በክርስቶስ ኢየሱስ አምኖ የዳነውን ሁሉ ቀላቅሎ ደምሮ የያዘ ነው። ስለዚህ ጳውሎስ እነዚህ ሶስት ነገሮች ያነሳል። ይህን ልበልና ለዛሬ ይበቃኛል። በመቀጠል ሐዋርያ ጳውሎስ በጌታ ላይ ስለ ተሰሎንቄ ቅዱሳን ያለውን እምነት ይገልጻል። እኔ ይገርመኛል፣ እጋብዛችኋለሁ። ግን እንደው ከቻላችሁ መለስ ብላችሁ አንደኛና ሁለተኛ ተሰሎንቄን ድጋሚም እንድታነቡት ማለት ነው። እምነት አለኝ ብሎ ይናገራል።
የሚነግራቸው ቃሎች ራሱ በጣም ጥንቃቄ የተሞላባቸው ናቸው። ዘንድሮ ብዙ የተምታቱና የተዛቡ ነገሮች ስላሉ ማለት ነው። ስለ እናንተ በሚያገለግሏችሁ አገልጋዮች፣ ስለ እናንተ በሚመሯችሁ መሪዎች፣ ስለ እናንተ እነንትናና እነንትና ስለሚዘምሩ፣ እነንትናና እነንትና ስለሚሰብኳችሁ፣ እነንትናና እነንትና ስለሚመሯችሁ አይደለም። ስለ እናንተ ባዳናችሁ ጌታ ላይ ምን አለኝ? እምነት አለኝ። ጌታ ስሙ የተባረከ ይሁን ብሎ ሐዋርያው ይናገራል። ምንድን ነው ሲባል የሚያጸናችሁና ከክፉ የሚጠብቃችሁ ጌታ ምን ያለ ነው? የታመነ ነው። ባለባችሁ መከራ፣ ባለባችሁ ፈተና፣ ባለባችሁ ስቃይ፣ ባለባችሁ እንግልት ውስጥ የሚያጸናችሁ፣ እስካሁንም ያጸናችሁ፣ ቅድም እንዳልኩኝ ወንጌል እንዳይመሮጥ ከሚገዳደሩ ክፎች፣ ወንጌልን ከሚበርዙ ክፎች በመካከል መጥተው ጌታ አይመጣም ያሉ፣ እንደገና ደግሞ ገልብጠው ትምህርቱን ጌታ መጥቶ አልፏል ተሸውዳችኋል ያሉ፣ እንደሱ ያለ የስህተት ትምህርትን የሚያስተምሩ፣ ወንጌልን የሚበርዙ፣ ቃሉ ስፍራውን ይዞ እንዳይቀጥል የሚዋጉና የሚገዳደሩ ክፎች ዘንድ እግዚአብሔር እንደሚያድናችሁ ማን እናምናለን? እግዚአብሔር እናምናለን። ዘንድሮ አዳኞቻችን እኮ ስለበዙ ነው። ደህና ናችሁ አይደለም? የሞቱልን የሚመስሉ፣ የተሰቀሉልን፣ ደማቸውን ያፈሰሱልን የሚመስሉ፣ ብዙ ስም ያላቸው ከፊት የቀጠሉ ብዙ አስፈሪ ሰዎች አሉ። ዛሬ ጠዋትም አንዳንዶቹን ሳይ ነበር። ጌታ እኮ በደጅ እንዳለ እነሱ ራሱ እያረጋገጡ ነው። ተውት፣ ውጭ ያለውን ክፋት ተውት፣ ቤቱ ውስጥ ያሉ ሰዎች ማለት ነው። እንዴት እንዴት በድፍረት እንደሚያወሩ ራሱ ወገን፣ የሰው ቤተክርስቲያን መንቀጥቀጥ ካልቻለ ከባድ ነው እኮ። አንድ ከወንድሞች መካከል አንደኛው መጋቢ፣ ያው ብዙዎች ሶስቱ መጋቢዎች ስለሆኑ አንድ ሰውን ያማክራል። ሁል ጊዜ ልሰብክ ልቆም ስል ሽንቴ ይመጣል። ምንድን ነው ምናምን አለው። ያ በጣም በጌታ ቤት የቆየ ሰው ነው በእድሜ ምናምን። አይ ይሄ እኮ ጤናማ ነው፣ ጥሩ ነው፣ ይብዛል አለኝ አለ። ለምን ሲባል ፍርሃት ጥሩ ነው። በቃ የእግዚአብሔር መድረክ አለመድፈር። የለም እኮ አለ፣ ሲሄድ እኮ የለም አለ። ግን በቃ ሁል ጊዜ የሆነ ነገር ይመጣብኛል አለ ልቆም ስል መድረክ ላይ አለ። በእውነት እኔ በቃ ልጸልይልህ ብሎ ሁሉ አንበርክኮ ጸልየልኛል። ይብዛል። በቃ ይሄ ምልህ ፍርሃት እግዚአብሔር መድረክ አሁን እንትን መሄዱ ምናምን አይደለም፣ ግን ፈሪሃ እግዚአብሔር መኖሩ መድረኩን አለመድፈርህ። ግን ዛሬ የእግዚአብሔር መድረክ የእግዚአብሔር መድረክ አይመስልም። በጣም በብዙ ነገር ተደፍሯል። ጳውሎስ እዚህ ጋር እኛ በጌታ ላይ እምነት አለን ነው የሚለው። ብዙ ሰዎች ዛሬ ቢጠየቁ በጣም ጤናማ ህይወት እንደሚኖራቸው ወይ አሪፍ ህይወት እየኖሩ እንዳለ የሚያስቡት እገሌ የሚባል፣ እሺ ስሙ ይቅርብኝ፣ እገሌ የሚባል እንትን ስላላቸው ነው። ጳውሎስ ግን እናምና እሱ ራሱ እንኳን እኮ ክሌም አያደርግም ስለ ሰዎቹ። ከዚህ በፊት ብያቸዋለሁ። ህዝቡ የማን ነው? የእግዚአብሔር ነው። ስለዚህ ክሌም አያደርግም። ጳውሎስ ክሌም ያላደረገውን ዘንድሮ ክሌም የሚያደርጉ ብዙ ሰዎች አሉ። ሰውየውን እኮ ፈልጋችሁ በሆነ እንደው በአጉሊ እንኳን ፈልጋችሁ የሆነ ነገር ላውጣበት ብትሉ በጣም አስቸጋሪ የሆነ ሰው እኮ ነው። ሰው ነው እንዴ እስክትሉ ድረስ ማለት ነው። ይሄ ሰው ነው ወይንስ እንደው ለየት ተደርጎ የተፈጠረ እስክትሉ ድረስ በጣም ህይወቱ ምኑ ምኑ ሁሉ ግርምርም ያለ ሰው ለመገለጥ ብትሉ ለጸጋ ብትሉ የፈውስ አለ ምናምን ብሎ አይደለም መንገድ ሲሄድ የሚፈውስ ሰው። ደህና ዋላችሁ አለ የፈውስ የእንትን የታምራት የድንቅ ምናምን ተብሎ ምንም እንደማይፈጠርበት እንደ ዘንድሮ ሳይሆን መንገድ አገር ሰላም ብሎ እነ እንትና ቤት እስቲ እንሂድ ብሎ መንገድ ሲሄድ ጥላው ሰው የሚፈውስ ጨርቁን ምናምን የሚታገሉበት አማልክት ገቡ ተብሎ የሚሰገድለት ሰው ነው። ግን እንደዛ ሲባል ልብስ ቀዶ የሚጥል ማቅ የሚለብስ ፈሪሃ እግዚአብሔር የነገሰበት ነው። ስለዚህ እናንተ እግዚአብሔር ስለሆናችሁ ከመከራው የሚያድናችሁ ከክፉዎች የሚጠብቃችሁ እንደገና በመከራና በስቃይ በእንግልት ውስጥ ምን የሚላችሁ የሚያጸናችሁ ጌታ የታመነ እንደሆነ ስለ እናንተ ጌታ ምን እንላለን? እናምናለን ብሎ ይናገራል። ምናልባት የሚቀጥለው ሳምንት በዚሁ ሐሳብ እንደረደራለሁ፣ መልሼ እመጣበታለሁ። እዚህ ጋር ሁለት ነገሮችን ያሳያል። ይሄን ልንገራችሁና ይበቃኛል። ሁለተኛውን እዚህ ላይ ተንደርድሬ የሚቀጥለው ሳምንት አነሳዋለሁ። የሚያጸናችሁና ከክፉ የሚጠብቃችሁ የሚለው ሁለት አይነት ነገሮችን ያሳያል። አንደኛው የሚያጸናችሁ ሲል መከራው፣ ስቃዩ፣ እንግልቱ ምን አይልም ማለት ነው፣ አይቀርም አለ። ግን መከራው እያለ፣ ማዕበሉ እያለ፣ ወጀቡ እያለ፣ ስቃዩ እያለ፣ ትግሉ እያለ መድኃኔዓለም ምን ይላችኋል ነው? ያጸናችኋል። እንደውም በመከራ፣ በስቃይ፣ በእንግልት፣ በሞት፣ በግድያ፣ በግርፋቱ፣ በስቃዩ በመካከል በሚታጡ ወንድሞች፣ እህቶች፣ እናት፣ አባት፣ ልጅ ምናምን መካከል እናንተ ለወንጌል ምን ትላላችሁ? ባስ ትጀግናላችሁ፣ ትጨክናላችሁ። ይችላል እግዚአብሔር ይላል አንደኛው። ይሄ እግዚአብሔር አሰራር ነው። ሁለተኛው ደግሞ ምንድን ነው? ከክፉዎች ምን ይላችኋል ነው? ይጠብቃችኋል፣ ይታደጋችኋል ማለት ነው። ስለዚህ እግዚአብሔር ክፉን ደግሞ ምን ማለት ይችላል? ማስወገድም መገሰጽም መከልከልም ይችላል። ይሄ የክርስትና ባህሪው ነው። በነገራችን ላይ እመጣበታለሁ የሚቀጥለው ሳምንት። የእግዚአብሔርም አሰራር እንደገና የክርስትናም ባህሪው ነው። እግዚአብሔር አንዳንዴ ይገስጻል። ባለፈው ታስታውሱ ከሆነ ጥሌም ሲናገር ነበር ይሄንን ሀሳብ መዝሙረ ዳዊት ላይ፣ ስለዚህ ጉባኤ ላይ ማለት ነው ታች። ስለዚህ አንዳንዴ እግዚአብሔር ምን ይላል? ይገስጸዋል፣ በቃ ያጠፋል። አንዳንዴ ግን እያለም ችግሩ እኛን ምን ይለናል? ያጸናናል። ስሙ ለዘላለም የተባረከ ይሁን። ዛሬ እያልኩ ያለሁት ይህንን ነው። ጳውሎስ የጸሎት ጥያቄን ለተሰሎንቄ ሰዎች ያቀርባል። የጸሎቱ ርዕሰ ጉዳይ ግለሰብ ተኮር አይደለም። የጸሎቱ ርዕሰ ጉዳይ ራስ ጠቀም አይደለም። ራስን የማቋቋሚያ፣ ራስን የማደራጃ፣ አገልግሎትን የማንሻ፣ አገልግሎትን የማበልጸጊያ አይደለም። ጸልዩልኝ፣ ራእይ ያለኝ ጸልዩልኝ፣ እንትን ላረግ ነው አይደለም። ጸልዩልኝ ለምን? ወንጌል እንዲሮጥ። አንተ ላይ መከራ እየበዛ ይሩጥ ይሩጥ። አረ እግዚአብሔር ይመስገን። አንተ እየተገረፍክ፣ አንተ እየተሰቃየ፣ እስር እያባሱብህ ይቀጥል። እኔ የምፈልገው ዋና ምን ማለቱ ነው? ምክንያቱ ሲባል እኔ እኮ በክርስቶስ ኢየሱስ ሞትና ትንሣኤ የጎደለውን ለመሙላት በሞት እንኳን ልመስለው ምን ሰው ነኝ? ጳውሎስ ነው ያለው፣ እኔ አይደለሁም። እሺ ምን ሰው ስል ስለዚህ እመኛለሁ ያለ ሰው ነው። ስለዚህ እኔ ለወንጌሉ ልሞት የቆረጥኩ ስለሆነ ወንጌል የሚሮጥ ከሆነ ድብደባ፣ ስቃይ፣ እንግልት አይደለም፣ የፈለገውን ይሁን ብቻ በምንም ይሁን ወንጌል ምን ይበል ይሩጥ። ስለዚህ ጸልዩ። ለዚህ የጸሎት ርዕስ መሆን የሚገባው ይሄ ነው ብሎ ይናገራል ሐዋርያው። ሁለተኛው የጌታ ቃል በእናንተ ዘንድ እንደሆነ እንዲከበር፣ ፍሬያማ ክርስቲያናዊ ሕይወት እንዲመጣ፣ የሆነ ነገር ሲባል ቃሉ እንደሚባለው ማለት ነው። ድሮ ይባል ነበረ እኮ፣ ያው መናፍቅ ብለው ስለሚጠሩን እኛ የጦጣን ልጅ በምን የመናፍቅ ልጅ በመጽሐፍ ማንም አይችልም ይሉ ነበር። መጽሐፍ ከገለጡ እንዳትነጋገሩ ይሉ ነበር። ዛሬ እኛ ግን አናውቀውም መጽሐፉን። እኛም እነ እንትና እንዳሉት እያልን እየተናገርን ስለሆነ ያለነው ዘንድሮ፣ አረ የእግዚአብሔር ቃል እኮ ይላል ሲባል እንትና እኮ የኔ እንትን እንዴት እንዳብራራው ስለማታውቅ ነው አንተ እሱን ይላል ሰው። ይኸው ቃሉ እዚህ ያለ ስትሉት ማለት ነው። ስለዚህ ቃሉ እንዲከበር ይላል። ስለዚህ ዛሬ ለግል ሕይወታችንም ለቤተ ክርስቲያናችንም ለምናውቃቸውም ለምድራችንም መጸለይ ያለብን ይሄ ነው። በምድራችን ላይ የምታዩት እንደ አሸን የፈላው የምድሪቱ ጉዳይ እንደዚህ ክርፋቱ ከስር ተገልብጦ የወጣው ከየት ነው ብትሉ ከቤተ ክርስቲያን ነው፣ ከሌላ ከየትም አይደለም። ቤተ ክርስቲያን ጤነኛ ቢሆን እኔና እናንተ ማለት ነው፣ ሌላው ነገር ጤናማ ይሆናል። ደህና ናችሁ አይደለም? እኛ እኮ እንግዳ ነኝ እኔ ስኖር በዚች ዓለም ብለን እቁብ እንደበላ ሰው እኮ የሸመጠጥን ሰዎች ነን። አኗኗራችን እንግዳ ነኝ አይደለም፣ ክርስቲያኑ የሚሆነው ነው እንጂ ያያችሁት አይደለም። እርግጥ እዚህም እኮ እዚህ ስላለን እንጂ ብንፈተሽ እኛ ልንሆን እንችላለን። አንደኛ ያንን አርማ ይዘን የምንወጣ ማለት ነው። እንግዳ ነኝ እኔ ብሎ የዘመረ ግን በመድረክ ብዙ ነገር የሚሰራ፣ እንግዳ ነኝ እኔ ስኖር በዚች ዓለም ነው ያልነው እኮ አይደለም። በዚች ብሔር ተውትና ማለት ነው። በዚች ሀገር፣ በዚች ምድር፣ በዚች ቦታ የሚለውን ተውትና በዚች ዓለም ካልን ይሄ ሀገር የኔ ምን አይደለም አልን እኮ፣ መዝሙሩን ብለነዋል እኮ አይደለም። ሀብቴ በዚህ ምንም የለኝ አለን፣ ግን አይመስለኝም። ሀብቴ በሰማይ የሚለው ቀርቷል አሁን ሀብቴ። ስለዚህ ወገኖቼ ቃሉ እንዲገዛ ነው የሚለው። ቃሉ ቢገዛ፣ ወንጌል ቢሮጥ፣ ወንጌል ማይለውጠው ሰው የለም። ትናንት ከፓስተር ጋርም ስናወራ ነበር። በቃ ማታስቡትን ሰው እኮ ይለውጣል። አንድ ሰው ተለውጦ ሰው ቤት ይቅርታ ለመጠየቅ በጠዋት ሲሄድ ይዞ መጥቶ ነው ሊገለኝ ነው ብሎ ሰው አሰብስቧል አለ ፓስተር። አረ እኔ ይቅርታ ልጠይቅ ነው አይደለም ሊገለኝ ነው ብሎ አላሉ ሰውየው። ምክንያቱም ማን ይመናሉ? ሰውየው ይለወጣል ብሎ አያስብማ ማንም። ወንጌል ግን የማይነካው የለም፣ የማይለውጠው የለም። ስለዚህ ጳውሎስ ወንጌል እንዲሮጥ ጸልዩ። ሌላስ ለምን እንጸልይ ሲባል ይሄ የተሰበከ ወንጌል እንዲኖርበት ደግሞ ተሰብኮ ነበር፣ ደስ ይላል፣ እዚህ ያደረስ ነው የሚባል ብቻ ሳይሆን ይሄን ያህል ሰዎች ተቀብለው ኖሩበት የሚታይ፣ ሰዎች የሚበሉት ሲያዩት ፍሬ የሆነ ነገር የሚገኝበት እንዲሆን። ሌላው ከክፉዎች ይላል። ክፉ ማን ነው ሲባል ወንጌልን የሚገዳደሩ፣ እንደገና ወንጌልን የሚበርዙ ክፉዎች ከእነሱ እንዲያድነን ጸልዩ ብሎ ይናገራል ጳውሎስ። ሁላችንን ጌታ ይርዳን። እንጸልይ።